ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምናላችሁ ውድ ተመልካቾቼ፣ ዛሬ ደሴ ላይ ተገኝተን የተለያዩ ቦታዎች ላይ ቅኝት አድርገናል። አብራችሁን ትሆኑ ዘንድ ከወዲሁ ጋብዛለሁ። መነሻችንን ያደረግነው የደሴ እምብርት በመባል የሚታወቀው ፒያሳ ላይ ነው። ይህ የምትመለከቱት ህንፃ ንግድ ባንክ ያለበት ከአላሙዲን ህንፃ ፊት ለፊት ያለው ማለት ነው። ይህ ቦታ ደግሞ መናኸሪያ አካባቢ ከፒያሳ ወደ ባምቡሃ የሚወስደው መንገድ ያለው view ነው። በጣም በአሪፍ መልኩ ነው የተሰራው። ከተማዋ ሙሉ ህንፃዎቿ ልክ እንደዚህ በምትመለከቱት በ light አሸብርቃለች፣ ደምቃለች ማለት ይቻላል። በእርግጥ ሁሉም ከተማ ላይ ህንፃዎች እያደረጉት ቢሆንም ደሴም በዚህ መልኩ አድርጋ በጣም አሪፍ ሆና አምራለች። ይህ ቦታ ደግሞ ወይዘሮ ስህን አቅንተን ነበር ነው። ወይዘሮ ስህንን በተመለከተ ቪዲዮ ሰርተን በዚህ ረምላ page ላይ ታገኙታላችሁ። ይህ የምትመለከቱት ቦታ ደግሞ ከወይዘሮ ስህን ሆነን ጦሳ ተራራን ለመያዝ የሞከርነው ቦታ ነው። የምትመለከቱት ደግሞ ሜጠሮ ይባላል። ወይዘሮ ስህንን የተመለከተውን ቪዲዮ እንድትመለከቱት ጋብዣችኋለሁ። የብዙ ተማሪዎች ትውስታም ጭምር ስለሆነ ተጋበዙልኝ። ጉዟችንን ያደረግነው ወደ አራዳ ነበረ። የተለያዩ ሀገሮች ግን ይህንን ስም የሚጋሩት ይመስለኛል። ማለቴ አራዳና ፒያሳ የሚባለውን መጠሪያ ብዙ ቦታዎች ላይ ይጠቀሙታልና እኛም አሁን ደሴ ላይ አራዳ የሚባለውን በጣም ብዙ የገበያ ማዕከል ነው። አራዳ ማለት የተለያዩ የንግድ ገበያ መገበያያ ቦታ ነው። ልክ እንደ አዲስ አበባ መርካቶ እንደሚባለው ደሴ ላይ ደግሞ አራዳ ወደ መንበረ ፀሐይ አካባቢ የገበያ ቦታ ነው። ይሄ የምትመለከቱት ብረት ድስት በነገራችን ላይ ደሴ ላይ በብዛት አለ። ሴኔጋል በመባል ይጠሩታል። የልምዳዊ ስሙ ይሁን አላውቅም። ሴኔጋል ይባላል። ከትልቅ እስከ ትንሽ ድረስ ነው ያለው። እናቶች ከዶሮ መስሪያ እስከ ሽሮ ይሉታል አብዛኛውን ጊዜ፣ ምክንያቱም ሁሉንም ያማከለ ነው። እንደምታዩት ትልልቅም ትንንሽም መካከለኛም አለ። ለፕሮግራሙ የሚሆኑ ትልልቅ ጭልፋዎችም አሉ። እንደምትመለከቱት ዋጋው ያን ያህል ውድ አይደለም። ብዙ ጊዜ ደሴ ላይ ይሄ ምርት ይገኛል። ይህም የወሎ ሻርፕ እስኪመስል ድረስ አብዛኛውን ጊዜ አፋር ላይና ወሎ ላይ የሚለበስ ሂጃብ ነው። የሚገርማችሁ ደሴና አፋር ላይ ማለት ይቻላል የእነሱ ዩኒፎርም እስኪመስል ድረስ ነው በብዛት የሚለበሰው። ሼቲዎችም ደሴ ላይ በጣም አሪፍ አሪፍ ሼቲዎች በጥሩ ዋጋ አሪፍ አሪፍ ሼቲዎች ይገኛሉ። በአፋር ማለትም በጅቡቲ መልኩ በኩል ስለሚገቡ ይመስለኛል የተለያየ color ያላቸው ቆንጆ ቆንጆ ሼቲዎችም አሉ። በዛ ወደ ጅብሩ ካቀናን በእርግጥ ወደ ውስጥ አልገባንም ፍቃዳቸውን ስላላረጋገጥን፣ እንዲሁ በመንገዳችን ላይ ግን እንደዚህ ድባቡን ይዘን መጥተናል። ቀጣይ ጉዟችን ያደረግነው መንበረ ፀሐይ ላይ ሆነን ነበረ። ይህ የምትመለከቱት ሰፈር መንበረ ፀሐይ ይባላል። የብዙ የደሴ ነዋሪዎች ትውስታ ነው። አራዳ ገበያን መጥቶ ገበያ መጥቶ እዚህ ቦታ አካባቢ አለመድረስ አይቻልም። ምክንያቱም የተለያዩ ገበያ የሚገበያዩበት ሰፈር ነው። ሁሉም አለው ማለት ይቻላል። እዚህ የሌለ የለም። ከጉሊት ጀምሮ ቡቲኮች አሉ፣ የባህል አልባሳት አለ፣ ሁሉም ማለት ይቻላል የያዘ አካባቢ ነው መንበረ ፀሐይ አራዳ ማለት ነው። ስለዚህ እርግጠኛ ነኝ የብዙ ሰዎች ትውስታ የሚሆን ቦታ ነው አራዳ። እስኪ ትውስታ ያላችሁ comment አድርጉ። ትውስታችሁን፣ ገጠመኛችሁን፣ አጋጣሚያችሁን comment አድርጉኝ፣ አጋሩኝ። አራዳን እንደዚህ አስጎበኛችኋለሁ። አብራችሁኝ። ቀጣይ ጉዟችንን ያደረግነው ሚሊኒየም ህንፃ ውስጥ የሚገኙ የባህል አልባሳት ቤት ውስጥ ነው። በጣም የተለያዩ ሱቆች ናቸው ያሉት። በጣም ጥሩ ጥሩ እቃ ይዘው ነው ያሉት። ይህ የምትመለከቱት የብልኮ ጋቢ ነው።
ብልኮ ጋቢ የደሴ ብልኮ በብዛት ይታወቃል። በጣም አሪፍ ጥሩ አድርገው እንደሚሰሩ ማለት ነው። በሚያምር መልኩ እንደዚህ ሸምነው ለገበያ አቅርበውታል። ስልክ አለ፣ እየደወላችሁ ማዘዝ ትችላላችሁ። የሚገርማችሁ ይሄንን በአንድ color ነበር የተለመደው አይደለም፣ በጣም በብዙ color ነው ያመጡት፣ በተለያየ color። ይሄ ራሱ በጣም የሚያምር color ነው። የተለመደው ይሄ ሁለቱ color ነበረ። በአሪፍ ዋጋ ነው ያመጡት። ስልክ አለ ከታች እናስቀምጣለን። መግዛት መገብየት ትችላላችሁ። የወሎ ጋቢም ቀሚስም የተለያዩ አልባሳትንም በትዕዛዝ ማዘዝ ትችላላችሁ። እውነት ለመናገር አዲስ አበባ ሽሮ ሜዳም ይታወቃል፣ ግን ዋጋቸው በጣም ቅናሽ ነው። በእርግጥ የኪራዩ ምናምን ሊሆን ይችላል፣ ብቻ ግን ደሴ ላይ ያየሁት ግብይት የሀበሻ ልብስ ርካሽ ነው ደሴ ላይ። በዲዛይንም ማዘዝ ትችላላችሁ። ሸማኔዎች አሉ፣ ይሰራሉ። ይህ የምትመለከቱት አዲስ የመጣ ጨርቅ ነው። አዲስ ሽመና ነው። ገና አልተሰራም፣ ሊሰራ ያለ ጨርቅ ነው። በጣም ያምራል። እንደምታዩት በጣም ብዙ ቦታ ላይ ነው የጥበብ ጨርቆ ያለው። በዚህ ስልክ ማዘዝ ትችላላችሁ። ሰይድ አረጋ ይባላል ሱቁ የሱ ነው። መገብየት መሸመት ትችላላችሁ። ቀሚስም ጋቢም እንዲሁም ማንኛውንም አልባሳት ማዘዝ ትችላላችሁ። ሂዳችሁ ገብዩ፣ ጎብኙት። አራዳ ነው የሚገኘው። ሰይድ አረጋ ይባላል። ስልኩንም ከታች አስቀምጥላችኋለሁኝ። የተለያዩ አልባሳት ሂዳችሁ መሸመት ትችላላችሁ። ለዛሬ ያዘጋጀንላችሁ ቪዲዮ ይመስል ነበር። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። አስተያየታችሁን ጻፉልን። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።